ከምድር እስከ ህዋ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘወትር በየሁለት ሳምንቱ እያዘጋጀን የምናቀርብላችሁ ከምድር እስከ ህዋ የተሰኘው ፕሮግራማችን እነሆ ጀምረናል። ፕሮግራሙን በመምራት አብረናችሁ የምንቆየው ሁለት ጽዮኖች ስንሆን እኔ ጽዮን ገበያውና
እኔም ደግሞ ጽዮን እንዳለ በጋራ በመሆን ነው። ዛሬ በሚኖረን ቆይታ ሁለት መርሃ ግብሮችን የምናይ ይሆናል። በመጀመሪያው ቆይታችን ስለ ስነ ፈለክ ወይም ደግሞ አስትሮኖሚ የምናይ ሲሆን በቆይታችንም ደግሞ ስለ ጥናቱ ምንነት፣ ያለውን ጠቀሜታ፣ የሚጠቀማቸው የተለያዩ ቴክኖሎጂዎች የምንዳስስ ይሆናል። በሁለተኛው ደግሞ ዝግጅታችን እንደተለመደው ሰሞነኛ የተሰኘው ወቅታዊ መረጃዎችን ወደ እናንተ የምናደርስበት ዝግጅታችን ወደ እናንተ ይደርሳል። አሁን ወደ መጀመሪያው ዝግጅታችን እናልፋለን። መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ።
ውድ ተመልካቾቻችን፣ የሰው ልጅ አካባቢውን በማስተዋል የተለያዩ ጥያቄዎችን ይጠይቃል። እነዚህን ጥያቄዎቹን ለመመለስም የተለያዩ ጥናቶችና ምርምሮች ይካሄዳሉ። ከነዚህም መካከል ከምድር ውጪ ምን እንዳለ፣ በሰማይ የምንመለከታቸው ብርሃናማ ነገሮችንም ምንነት ለመረዳት ከጥንት ጀምሮ ልዩ ልዩ ሙከራዎች ተደርገዋል። ለእነዚህ ጥያቄዎች መልስ ለማግኘት ከፍተኛ የሆነ የጽንሰ ሐሳብ ዕውቀት መንደፍና ቴክኖሎጂ መጠቀም የግድ ነው። በዛሬ ዝግጅታችን ቀደም ሲል ላነሳነው የሰው ልጅ ጥያቄዎችና የማወቅ ጉጉት መልስ ከሚፈልጉ የሳይንስ መስኮች አንዱ ስለሆነው ስነ ፈለክ ወይም አስትሮኖሚ ያጠናቀርነውን የምናቀርብላችሁ ይሆናል። በጥንቅሩም ሙያዊ ገለጻ እንዲሰጡን በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአስትሮኖሚና አስትሮፊዚክስ ተመራማሪ የሆኑት ዶክተር ገመቹ ሙለታን ጋብዘናል። አብራችሁን ቆዩ። የሰው ልጅ ሰማይን በመመልከት ለሚያስተውላቸው የሰማይ አካላት ስም ከመስጠት አልፎ ለኑሮው ግብዓት በማድረግ መጠቀም መጀመሩን ባለፉት ዝግጅቶቻችን አይተናል። ለቀን መቁጠሪያም፣ ለእርሻም፣ ለባህላዊና ሃይማኖታዊ በዓላት እንዲሁም ከቦታ ቦታ ለመንቀሳቀስ ተጠቅሞባቸዋል። ከዋክብትን በመመልከትም ከክርስቶስ ልደት በፊት 4000 ዓመተ ዓለም በቻይና የከዋክብት ካርታ አዘጋጅተዋል። ለመሆኑ ይህ ከጥንታዊ የምርምር ዘርፎች አንዱ የሆነው ስነ ፈለክ ምንድን ነው?
አስትሮኖሚ ሰፋ ባለ መልኩ ወይም ጠቅለል ባለ መልኩ በህዋችን ውስጥ ወይ ደግሞ በአጽናፈ ሰማይ የምንለው፣ እንግሊዘኛ universe በሚለው ውስጥ ያሉት አካላትን የሚያጠና ነው። በሙሉ የሚያጠና እና ክስተታቸውንም የሚያጠና ሳይንስ ነው።
ህዋ ከምድር 100 ኪሎ ሜትር በላይ የሚገኘውን የአጽናፍ ዓለም የሚገልጽ ነው። በመሆኑም በስነ ፈለክ ምድርንና ህዋ ውስጥ ስለሚገኙ የአጽናፍ ዓለም አካላት ማጥናትና ከምድር ውጭ ያለን እንቅስቃሴ መከታተል ነው። ይህ የጥናት ዘርፍ እንደ ፊዚክስ፣ ሂሳብ፣ ኬሚስትሪ፣ ባዮሎጂ እና ጂኦሎጂ ዕውቀትን በመጠቀም የሚከናወን ነው። ታዲያ የስነ ፈለክ የጥናት ዘርፎች ምን ምን ይሆኑ?
አስትሮኖሚ በብዙ ዘርፎች ይከፈላል። ግን በዋናነት የጥናቱ ዘርፍ የሚከፈለው በምልከታ observational እና በ theory፣ theory የምንለው ጽንሰ ሀሳብ፣ ጽንሰ ሀሳብ የምንለው ደግሞ የሚጠቀመው የፊዚክስ እና የ mathematics ወይ ደግሞ የሂሳብ ቀመሮችን ተጠቅሞ በህዋ ውስጥ የሚካሄዱ ክስተቶችን፣ የህዋ አካላት ፍጥረትን፣ ጸባያቸውን፣ አኗኗራቸውን ሁሉንም ነገር በቀመር በሞዴል የሚያስቀምጥ ማለት ነው። ምልከታ ደግሞ ቴሌስኮፖችን እና ሌሎች instrument ኦችን ወይ ደግሞ የአስትሮኖሚ መሳሪያዎችን የሚጠቀም እንደማለት ነው። እና ከዛ መረጃን ሰብስቦ መረጃውን መተንተን እንደማለት ነው።
የስነ ፈለክ የምልከታ ምርምር ዘርፍ መረጃዎችን ለማሰባሰብ በዋናነት ቴሌስኮፕ መሳሪያን ይጠቀማል። ቴሌስኮፖች በአይን ልናያቸው የምንችላቸውንና የማንችላቸውን ከሩቅ የሚገኙ ነገሮችን ለማየት ብርሃንን ወይም ሌሎች የኤሌክትሮማግኔቲክ ጨረሮችን የሚሰበስብና ምስልን አግዝፎ የሚያሳይ መሳሪያ ነው። በስነ ፈለክ ምርምር በአጽናፍ ዓለም ውስጥ የሚገኙ አካላትን ማለትም ከዋክብትን፣ ጨረቃን፣ ፀሐይን እንዲሁም ከምድር ውጭ ያሉትን ክንውኖች ለመመልከት ይጠቅማል። ቴሌስኮፖች በምድር ወይም በሰማይ ላይ ሊቀመጡ ይችላሉ።
የቴሌስኮፖች ዋና ስራ ሶስት ተግባራት ላይ መሰረት ያደረገ ነው። እነርሱም ብርሃንን መሰብሰብ፣ ወደ አንድ ማዕከላዊ ነጥብ ማምጣትና ማጉላት ናቸው። እነዚህ ሶስት የሥራ መስኮች በመፈራረቅ ከቅርብ ያልታዩንን ምስሎች ለማየት ይረዱናል።
አስትሮኖሚ ምልከታ የሚያገለግሉት እንግዲህ በአሁኑ ጊዜ ያው ቴሌስኮፖች ናቸው። ቴሌስኮፕ ስንል አንድ አይነት ቴሌስኮፕ አይደለም። ቴሌስኮፕ ለምንድን ነው የምንጠቀመው? አይናችን ማየት የማይችለውን ነገር ለማየት ነው። ቴሌስኮፕ የምንለው ብዙ wavelength እና frequency range ኦችን ሰፋ አድርጎ ማየት የሚችሉ መሳሪያዎች እንደማለት ነው። እነዚህ ምድር ላይ የሚሆኑ አሉ፣ በህዋ ላይ ደግሞ የሚለቀቁ አሉ። እነዚህ በአይናችን visual የሚባሉት ከሚታዩት ብርሃን እስከ radio wave እስከ ማይክሮዌቭ ማየት የሚችሉ፣ ከከፍተኛ ሙቀት እስከ ወይ ዝቅተኛ ሙቀት ያሉ ነገሮችን ማየት የሚችል ሰፋ ያለ boundary አለው። እነዛን ይጠቀማል። ቴሌስኮፖችን ይጠቀማል። ሳተላይቶችን ሊጠቀም ይችላል። መሬት ላይ base የሆኑትን ወይ ደግሞ ground based telescope እንደ space based telescope የምንላቸው።
ዘመናዊ ቴሌስኮፖች ተጨማሪ ሞገዶችን ማለትም እንደ infrared፣ ultraviolet፣ X-ray እና gamma ray ን ተጠቅመው ማየት የሚችሉ ናቸው። ለዚህም ሀብል ቴሌስኮፕ እና ጄምስ ዌብ ቴሌስኮፖች የሚጠቀሱ ናቸው። ህዋን መሰረት ባደረጉ ቴሌስኮፖች የሚሰበሰብ መረጃ በከባቢ አየር ምክንያት ከምድር የማይታዩ ነገሮችን ማየት ያስችላል። የርቀት መመልከቻዎቻችን ወይም ቴሌስኮፖችን መጠቀም የስነ ፈለክ ተመራማሪዎች ስለ አጽናፈ ዓለም ልዩ ልዩ መረጃዎችን አሰባስበዋል። በስነ ፈለክ ከሚጠኑ ጥናቶች መካከል የህዋ አካላትን ስነ ፍጥረትና ዝግመተ ለውጥ፣ ክብደትና ርቀት ዋና ዋናዎቹ ናቸው። ለመሆኑ የህዋ አካላት አፈጣጠርና ዝግመተ ለውጥ እንዴት ይጠናል?
የህዋ አካላት ወይ ደግሞ የአጽናፈ ሰማይ አካላት ወይ ደግሞ celestial objects የምንለው ይፈጠራሉ። ልክ ጊዜያቸውን ሲጨርሱ ደግሞ እንቅስቃሴያቸውን አሁን የሚያካሂዱትን እንቅስቃሴ ሊያቆሙ ይችላሉ። ወይ they die ይባላል በአስትሮኖሚ ቋንቋ። ልክ እንደ ሰው ልጅ ግን እድሜያቸው እንደ ሰው ልጅ አጭር አይደለም። የህዋ አካላት እድሜያቸው እንደየጸባያቸው ይለያያል። ይፈጠራሉ፣ ጊዜያቸውን ሲጨርሱ እንቅስቃሴያቸውን ወይ ደግሞ ዝግመተ ለውጣቸውን ያቆማሉ እንደማለት ነው።
በስነ ፈለክ ምርምር የህዋ አካላት አንደኛው ከሌላኛው ያላቸውን ርቀት በመለካት የአጽናፈ ዓለምን ስፋትና ጥልቀት እንዲሁም አጽናፈ ዓለም ውስጥ የሚገኙ ኮከቦችን፣ ፕላኔቶች፣ ጋላክሲዎች አንጻራዊ መገኛ ማመላከት የምርምሩ አካል ነው። በዚህም ልኬት መሰረት ርቀታቸው የሚለካው በብርሃን ዓመት ነው። ለመሆኑ የብርሃን ዓመት ማለት ምን ማለት ይሆን?
ብርሃን ዓመት ማለት ብርሃን በዓመት ውስጥ የሚጓዘው ርቀት ማለት ነው። በሰከንድ ውስጥ 300 ሺህ ኪሎ ሜትር ይጓዛል። በዓመት ውስጥ ስንት ሰከንድ አለ? 3.15 times 10 the power of 7 ሰከንድ አለ በዓመት ውስጥ። ያንም ማባዛት ማለት ነው። አዎ፣ ርቀቱን ለማግኘት ብርሃን በሰከንድ 300 ኪሎ ሜትር፣ 300 ሺህ ኪሎ ሜትር ርቀት ከተጓዘ በዓመት ውስጥ ስንት ሰከንድ አለ? ስለዚህ በዓመት ውስጥ ምን ያክል ርቀት ይጓዛል? ያ ነው የብርሃን ዓመት የምንለው፣ በዓመት ውስጥ የሚጓዘውን ርቀት እንደማለት ነው። 100 ብርሃን ዓመት ማለት ያንን ፍጥነት ተጠቅሞ 100 ዓመት የተጓዘው ርቀት ማለት ነው ብርሃን እዛ ነው። ስለዚህ አስትሮኖሚ ውስጥ የምንጠቀመው የብርሃን ዓመት ለምን? ምክንያቱም እነዚህ የሰማይ አካላት በጣም ተራርቀው ስለሚገኙ ርቀታቸው በዚህ ነው የሚሰፈረው። እሱ ደግሞ ከቴሌስኮፕ data ይገኛል ማለት ነው።
የሰው ልጅ በስነ ፈለክ ምርምር ታሪክ ምድር ሆኖ በአይን ከመመልከት አነስተኛ መጠን ያላቸው በእጅ የሚንቀሳቀሱ ቴሌስኮፖችን ተጠቅሞ የህዋ አካላትን መመርመር ችሏል። እንዲሁም ጠፈር ውስጥ የሚንቀሳቀሱ ቴሌስኮፖችን ገንብቶ ህዋን ሲያስስና መረጃ ሲያሰባስብ ቆይቷል። እስካሁን ስለ አጽናፈ ዓለም በምን መጠን ተረዳን?
ስለ ህዋ እንግዲህ ያወቅነው ብዙ ነገር ነው እስካሁን ድረስ። እነዚህ አንድ baryonic matter የምንል፣ baryonic ማለት በአይናችን የምናየው ከዋክብት፣ ፕላኔቶች፣ ጋላክሲዎች፣ አስትሮይዶች፣ ኮሜቶች እነዚህ እና የመሳሰሉት baryonic matter ይባላሉ። እነዚህ 5% ናቸው ማለት ነው በምናየው የአጽናፈ ሰማይ ውስጥ። 27%ቱ dark matter። Dark matter እንግዲህ በአማርኛ ጥቁር ነገር ማለት አንችልም፣ direct definition ስለሚሆን dark matter እንበለውና በስሙ dark matter እንለዋለን። ይሄ dark matter የ universe mass calculate ሲደረግ የጠፋ ነገር አለ ከ observation እና ከፊዚክስ ጽንሰ ሀሳብ ጋር። ያ ነገር ግን አለ፣ የሰው ልጅ ስላልደረሰበት ነው እንጂ ያ ነገር ነው dark matter የምንለው። Missing mass the universe ምንድን ነው? Still ማንም አልደረሰበትም፣ ማንም አያውቅም። 68%ቱ ደግሞ dark energy የምንለው ነው። Dark energy ያው ጥቁር ኃይልም ሰዎች ሊሉ ይችላሉ። Dark energy አሁን ጋላክሲዎች የኛ universe በአጠቃላይ እየሰፋ ነው የሚሄደው በብርሃን ፍጥነት፣ even ከብርሃን ፍጥነት በላይ እየተባለ ነው። Alarming speed ነው ያለው። በጣም እየሰፋ ይሄዳል። የሚቀራረቡ ጋላክሲዎች ይሳሳባሉ፣ በጣም የተራራቁት ደግሞ ይራራቃሉ። ስለዚህ ይሰፋል። ይሄ እነዚህ ጋላክሲዎች ለምንስ ከሌላው ጋላክሲ ወደ ሌላ አቅጣጫ ለምንስ ዝም ብሎ እየሰፋ ይሄዳል? በመሀላቸው ያለው በ large scale፣ በትልቅ scale ስናይ፣ በትንሽ scale ይገለበጣል ነገሩ። በትልቅ scale ስናይ እየሰፋ እየሰፋ ይሄዳል። ስለዚህ በእነዚህ ትላልቅ ጋላክሲዎች መሀል ያለው ኃይል አለ ማለት ነው። የሚገፋቸው ኃይል አለ ማለት ነው። ያ ኃይል 68% ይዘዋል። ስለዚህ ይህ ኃይል ምንድን ነው? እየተጠና ነው እንግዲህ።
ሌላኛው የሰው ልጅ ጥያቄ በህዋ ውስጥ ከምድር ውጪ ሌላ ለሰው ልጅ መኖሪያ ሊሆን የሚችል ምድር መሰል ፕላኔት መፈለግና ከኛ ውጪ በህዋ ውስጥ ሌላ ፍጥረት አለ ወይ የሚል ነው። እንደ አውሮፓውያኑ ዘመን አቆጣጠር በ1977 ዓ.ም በኦሃዮ ዩኒቨርሲቲ የሚገኝ የሬዲዮ ቴሌስኮፕ ጄሪ የተባለ የስነ ፈለክ ተመራማሪ ለ72 ሰከንዶች የቆየ ያልተለመደ የሬዲዮ ሞገድ ይሰማል። በኮምፒውተሩ የተመዘገበውን ኮድ አውጥቶ እየተመለከተ በመገረም "wow" ብሎ ጽፎ ይሄዳል። በዚህ መነሻነት ይህ እስካሁን በድጋሚ ያልተሰማ ከህዋ የመጣ የሬዲዮ ሞገድ wow signal በመባል ይታወቃል። ይህን ምክንያት አድርጎም ከኛ ውጪ በህዋ ውስጥ የመጠቀ እውቀት ያላቸው አሉ በማለት በምህጻረ ቃል ሴቲ የተባለ የሚጠራ ማህበር ተቋቁሞ በተመሳሳይ የሬዲዮ ሞገድ ከኛ ውጪ ያሉ ፍጥረታትን ለመገናኘት ፍለጋ እያደረገ ይገኛል። የሰው ልጅ ከምድር ውጪ መኖሪያ ያገኝ ይሆን? ከሰው ውጭስ ሌላ ፍጥረት ይኖር ይሆን? ያልተመለሰ ጥያቄ ነው። የዛሬን በዚህ አበቃን።
ተመልሰን ተገናኝተናል ተመልካቾቻችን። እስካሁን በነበረን ቆይታ አስትሮኖሚ ማለት ፕላኔቶችን፣ ጨረቃ፣ ፀሐይ ብቻ መመልከት ሳይሆን እንዲሁም ሙሉ አጽናፈ ዓለምን መዳሰስ መሆኑን ተመልክተናል።
በተጨማሪም ደግሞ አጽናፈ ዓለም በውስጡ የተለያዩ ጋላክሲዎች እንዳሉት፣ ደግሞ ምድር ደግሞ የምትገኝበት ጋላክሲ Milky Way galaxy እንደሚባልም አይተናል።
በነገራችን ላይ ተመልካቾቻችን አሁን የምንገኘው በእንጦጦ Observatory ነው።
አሁን ደግሞ የምንገኝባት ይቺ ደግሞ ቦታ Milky Way galaxy ን እንዲወክል ተደርጎ የተሰራ ሲሆን ከነዚህ ጠጠሮች መካከል ደግሞ አንዱ ምድርን የሚወክል ይሆናል ማለት ነው። ይህ ከአጽናፈ ዓለም ወይም ደግሞ ከ universe አንጻር ምድር ምን ያህል ትንሽ እንደሆነች ያሳየናል።
ተመልካቾቻችን እስካሁን በነበረን ቆይታ ይህንና ሌሎች ትምህርቶችን እንደወሰዳችሁ ተስፋ እናደርጋለን። በመቀጠል ሰሞነኛ የተሰኘውን ፕሮግራማችን ወደ እናንተ እናቀርባለን።
ተከታተሉን።
ከምድር እስከ ህዋ።
የኢትዮጵያ የስፔስ ሳይንስ ሶሳይቲ 20ኛ ጠቅላላ ጉባኤውን አደረገ። የኢትዮጵያ ስፔስ ሳይንስ ሶሳይቲ 20ኛ ጠቅላላ ጉባኤ ከስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር በመተባበር በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኮሌጅ እና በቢውልት ኢንቫይሮንመንት ተከናውኗል። መርሃ ግብሩን የሶሳይቲው የበላይ ጠባቂ ክቡር አቶ ደመቀ መኮንን በይፋ ያስጀመሩ ሲሆን፣ በጉባኤው የማህበሩ የ5 ዓመት ስትራቴጂያዊ እቅድ፣ የ2016-17 ሪፖርት እና የፋይናንስና ኦዲት ዘገባን ጨምሮ የሶሳይቲው የአባልነት ክፍያን ማሻሻያ አጽድቋል። በጉባኤው የማህበሩ አባላትና አመራሮች፣ የተቋማት ተወካዮችና ተጋባዥ እንግዶች ተሳትፈውበታል። የጉባኤው ተጓዳኝ ሁነቶች የሳይንሳዊ፣ የወጣቶችና የሕፃናት መርሃ ግብሮች ቀጥለው በድምቀት ተካሂደዋል። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የያዳ 2017 ውድድር አሸናፊን ስራ አስጀመረ። ግንቦት 13 ቀን 2017 ዓ.ም ለሁለተኛ ጊዜ የተካሄደውን በስፔስ ሳይንስና ጂኦስፓሻል ዘርፍ ውጤታማ የንግድ ስራ ፈጠራ ሀሳብ ባለቤቶች አንድሮሜዳ ዳሎል የወጣቶች ሽልማት 2017 የተሰኘው ውድድር አሸናፊን ወደ ስራ የማስገባት መርሃ ግብር ተከናውኗል። በመርሃ ግብሩ ላይ የኢንስቲትዩቱ ምክትል ዋና ዳይሬክተር ኢንጂነር አብዱራዛቅ ኡመር የአንድሮሜዳ ዳሎል የወጣቶች ሽልማት 2017ን ያሸነፈው አምባላይ ማፕስ የተሰኘ ፈጠራ ሀሳብ የነገ company አሸናፊ መሆኑን ገልጸው ከዛሬ ጀምረው ወደ ስራ እንደሚገቡ ገልጸዋል። የያዳ 2017 ውድድር አሸናፊው በአጭር ጊዜ ውስጥ በኢንስቲትዩቱ ሙሉ ድጋፍ ወደ ትግበራ እንደሚገባ ከኢንስቲትዩቱ ጋር የስምምነት ሰነድ ተፈራርሟል።
ውድድሩ ቆንጆ ነበር። አንድ የተወሰነ በሶስት አራት ዙር የተከፋፈለ ነበር። እየተመላለስን ለሚጠይቁን ጥያቄዎች መልስ እየሰጠን ነበር። በዋናነት የመረጃ ምንጮቹን፣ የመረጃ ተአማኒነቶች በሰፊው ጥያቄ ሲነሳ ነበር። እነዚህን ሁሉ አልፈን በማሸነፋችን ደስተኞች ነን።
የአውሮፓ ስፔስ ኤጀንሲ ባዮማስ በሚል ስያሜ ሳተላይት ወደ ህዋ ላከ። የአውሮፓ ህብረት ስፔስ ኤጀንሲ 52ኛ የህዋ ተልዕኮ የሆነው ባዮማስ ሳተላይት ፍሬንች ጉያና በተባለ ቦታ በቬጋስ ሮኬት በሚያዝያ ወር መጨረሻ ወደ ህዋ በተሳካ ሁኔታ ተልካለች። ይህ ባዮማስ የተሰኘው ሳተላይት የምድር ምልከታ ሳተላይት ሲሆን የዓለምን የደን ሽፋን ባዮማስ መረጃን በማሰባሰብ ደን ለስነ ምህዳሩ ያለውን አበርክቶና በካርበን ዑደት ውስጥ ያለውን ሚና ትንተና ለመስራት ያገለግላል። ይህ ሳተላይት P-band synthetic aperture radar ቴክኖሎጂ የተገጠመለት በአይነቱ የመጀመሪያ ሳተላይት ነው። የተገጠመለት ቴክኖሎጂም ባዮማስን ለመለካት የደኑን canopy አልፎ መረጃ እንዲወስድ ያስችለዋል ተብሏል። የህንድ ሳተላይት ሮኬት በጉዞ ላይ እያለ ከሸፈ። ግንቦት 10 ቀን የሳተላይት ማስወንጨፊያ ሮኬት ወደ ህዋ የሚያደርሰውን ሳተላይት በመሸከም ከሳቲሽ ዳዋን የህዋ ማዕከል ከምሽቱ 2 ሰዓት ከ29 ተነስቷል። ሆኖም ከተነሳ ከ6 ደቂቃ በኋላ የሮኬቱ ግፊት ላይ በተፈጠረ ችግር ሮኬቱ የሚያስፈልገውን ፍጥነት ማግኘት ባለመቻሉ ሊከሰከስ ችሏል። የህንድ የስፔስ ኤጀንሲ እንዳረጋገጠው ኢኦስ 09 ሳተላይት ወደ ታሰበለት ምህዋር አልደረሰም። የሮኬቱ ሶስተኛ ደረጃ ግፊት መቀነስ ለክስተቱ ዋና ምክንያት መሆኑን ገልጿል። ይህ ከ60 በላይ የተካሄዱ የፖላር ሳተላይት ጉዞዎች መካከል ሶስተኛውና እንደ አውሮፓውያኑ ዘመን አቆጣጠር ከ2017 ጀምሮ የመጀመሪያው መክሸፍ ነው።
በድጋሚ ተመልሰናል ተመልካቾቻችን። እንግዲህ ሰሞነኛ የተሰኘውን ዝግጅታችንን ተከታትለን የተመለስነው። በነበረን ቆይታ ባለፉት ሳምንታት የተካሄዱ ስፔስ ሳይንስ እና ጂኦስፓሻል ላይ ያተኮሩ መረጃዎችን ነው ወደ እናንተ ያደረስነው። ይህ የዝግጅታችን ማብቂያ ነው የሚሆነው።
አዎ፣ እስካሁን በነበረን ቆይታ ጥሩ ጊዜ እንዳሳልፋችሁ ተስፋ እናደርጋለን። ይህን የመሰሉ ዝግጅቶች በቀጣይ የምናቀርብላችሁ ይሆናል። እስከ ቀጣይ
መልካም።
ከምድር እስከ ህዋ።